ሰላም ሰላም፣ ውድና የተከበራችሁ የደሴ ፋሚሊ ቤተሰቦች፣ ወደ ቻናሌ እንኳን በሰላም መጣችሁ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ብቅ ብያለሁኝ። እሱ ምንድን ነው? ብዙ ነገር አይቻለሁ ተሞክሮ የ12 ዓመት የአረብ ሀገር የጉዞ ታሪክ ከሀ እስከ ፐ አካፍላችኋለሁኝ። ዝግጅቴን አጠናቅቄ ወደ እናንተ ቀርቤያለሁኝ። ይህን ደግሞ ለማቅረብ የተገደድኩት ምንድን ነው? ብዙ ልጆች ደካማ ጎን እያየሁኝ ነው። በብዙ መንገድ በብዙ ፈተና ነው ማለፍ የሚገባ፣ ግን አላለፋችሁም። ከኔ ጋር አብራችሁ የምትሰሩትም አላችሁ፣ አሁን በቅርቡ የገባችሁትም አላችሁ፣ አመት የሆናችሁ ልጆችም አላችሁ። ለእናንተ ብቻ ሳይሆን ይህ ሚዲያ ለሚከታተሉት አረብ ሀገር አዳዲስ ለምትመጡ ልጆች በሙሉ ነው ይህን ቪዲዮ የሚሰራ። ይህንን ቪዲዮ ደግሞ like፣ share፣ subscribe እንዳትረሱ። ለሁሉም ይድረስ። ይህ ቪዲዮ ለሁሉም ይድረስ። እኔ በህይወቴ የገጠመኝን ነገር፣ አረብ ሀገርስ እንዴት 12 ዓመት እንዴት ቆየው፣ እንዴት ቆይቻለሁ? 12 ዓመት ምን አይነት ፈተና ገጠመኝ? እንዴት አለፍኩኝ? ይህንን ጎዳና እንዴት አለፍኩኝ? እንዴት ነው ማለፍ የምንችለው የሚባለውን ከኔ ህይወት ትማራላችሁ። እንዴት ማለፍ እንዳላችሁ፣ እንዴት መስራት እንደምትችሉ፣ እንዴት ፈተና ማለፍ እንዳላችሁ እኔ የራሴን ተሞክሮዬን ወደ እናንተ ይዤ ይቀርባሉ ብዬ ነው ተስፋ የሚያደርገው። ብዙ የህይወት ገጠመኞች አሉ። በምን ሁኔታ አልፋችሁ እንደምትሰሩ ብዙ ታሪኮች አሉ። ብዙ ያጫወታችሁኝም ልጆች አሉ። ይህንን ቪዲዮ ደግሞ ወደ እናንተ በቅርቡ ይዤ እመጣለሁኝ። ጌታ ቢፈቅድና ብረዳኝ እያንዳንዱን part 1፣ part 2 እያልኩኝ ይቀጥላለሁኝ። እስከ መጨረሻ የህይወት ታሪኬን ይቀጥላለሁ። እንዴት ደግሞ በመጨረሻ ስኬታማ እንደሆንኩኝ እነግራለሁ። ለካ ትዕግስት ጥሩ ነው፣ መታገስ ጥሩ ነው። ታግሼ እስከዚህ ደርሻለሁኝ። እንግዲህ አካፍላችኋለሁኝ። በእውነት በትዕግስት እንደምትጠብቁ፣ ይህንን ቪዲዮ በጉጉት እንደምትጠብቁ፣ ለሌሎችም share አድርጋችሁ ይህ ቪዲዮ ለሁሉም እንደሚደርስ እንደምታደርሱ ተስፋ አደርጋለሁኝ። አሁንም ቪዲዮን ስለተከታተላችሁ በጣም ነው የሚያመሰግናችሁ። በሚቀጥለው ቪዲዮ ደግሞ በተለያዩ ታሪኮች ይቀርባለሁኝ። ተሞክሮዬን አካፍላቸውን እንግዲህ በተስፋ ጠብቁኝ። መልካም ቆይታ ይሁንላችሁ። Bye bye።